የቅዱሳን ምልጃ ኃጢአት ወደ ተሰረየበት ወደ ክርስቶስ ደም የሚያደርስ፣ በቅዱሳን ጸሎት መገልገል መጠቀም ራስን ከድንግል ማርያም በታች፣ ከድንግል ማርያም ከእግሯ በታች መውደቅ፣ ከቅዱሳን መላእክት እግር በታች መውደቅ። እግዚአብሔር ምን ጊዜም ቢሆን ይችን አገር ቸል ብሏት አያውቅም። ለምን? ብዙዎቻችን ብንዘነጋውም ያልዘነጉ ጥቂቶች አሉት። የእነሱን እንባ እያበሰ የእነሱን ጸሎት እየሰማ ነው አገሯን እስካሁን እስከ ፊደሏ፣ እስከ ቋንቋዋ፣ እስከ ታሪኳ ያቆያት እሱ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን ብፁዕ አቡነ ያዕቆብ፣ አባታችን መምህር አባ ገብረ መስቀል፣ አባታችን አባ ገብረ ኪዳን፣ ዲያቆናት፣ መዘምራን፣ በክርስቶስ ደም የከበራችሁ ምዕመናን፣ በቅድሚያ በእግዚአብሔር ስም እንደምሰነበታችሁ። አሜን። እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር መንፈስ ቅዱስ እስካሁን አብሮን እንደነበረ አሁንም አብሮን በመሆን እሱ ራሱ እንዲያስተምረን ቃሉን ምስጢሩን እንዲገልጥልን ቅዱስ ፈቃዱ ይሆንልን። ዛሬ የምንማርበት የትምህርት ርዕስ የቅዱሳን ምልጃ በሚል ነው። ባለፈው ትዝ ይላችሁ እንደሆነ የተማርነው ስለ ጌታ ምልጃ ነው አይደለ? የእሱ ምልጃና የቅዱሳን ምልጃ በጣም የተለያዩ ናቸው። የጌታችን የኢየሱስ ክርስቶስ ምልጃ በዕለተ ዓርብ ያከናወነው የሊቀ ካህንነት ማለት በብሉይ ኪዳን ብዙ ሊቃነ ካህናት ነበሩ። ለሱ ምሳሌ ሆነው የቆዩ፣ ስራቸው የነሱ ስለ ሕዝቡ ኃጢአት መጸለይ፣ መማለድ፣ መስዋዕት ማቅረብ ነው። የሚያቀርቡት መስዋዕት የእንስሳት ደም ነው እና ለምሳሌ ሊቀ ካህናቱ ስለ እስራኤል ሕዝብ ኃጢአት በዓመት አንድ ጊዜ የበግ ደም ይዞ ወደ መቅደስ ይገባል። ያ ግን ያ ሊቀ ካህናት መጀመሪያ ስለ ራሱ ኃጢአት ከዚያ ስለ ሕዝቡ ነው ደም የሚረጨው እና ያን ደም ስለ ሕዝቡ ዓመቱን ሙሉ ስለሰራው ኃጢአት የበጉን ደም ይረጫል። ግን እየጸለየ የሕዝቡን ኃጢአት እየተናዘዘ ይቅር በልልኝ እያለ። አሁን ጌታችን ኢየሱስ ክርስቶስ ሰው ሆኖ የተገለጠበት ዋናው ሊቀ ካህናት ሆኖ ለአባቱ መስዋዕት አቅርቦ ያለ ደም መፍሰስ ኃጢአት ስለማይሰረይ የደም መስዋዕት አቅርቦ የዓለም ኃጢአት እንዲሰረይ ነው እና ሰው ሆኖ በተገለጠ ጊዜ ሊቀ ካህናት የአንድ ጊዜ ለሁል ጊዜ ሊቀ ካህናት ሆኖ ነው በሰውነቱ የተገለጠው። ሊቀ ካህናት የተባለው እንግዲህ ባለፈው ተምረናል፣ በሰውነቱ ነው እንጂ መለኮት ሊቀ ካህናት መባል አይችልም። ግን እኛን ስለተዋሃደ በተዋሃደው አካል አምላክ ብቻ ሳይሆን ሰውም ስለሆነ ሊቀ ካህናት ተብሏል። እሱ ሊቀ ካህናት በተባለ ጊዜ እንግዲህ ባለፈው የሰጣችሁን ማስታወሻ የሰጠኋችሁን አንብባችሁ ከሆነ የብሉይ ኪዳን ሊቃነ ካህናት በሙሉ አለፉና እሱ ተተካ። እሱ ተተክቶ ማድረግ የሚገባንን ነገር ሁሉ ሰርቶ አሳየ። ማድረግ የሚገባንን ሁሉ ሰርቶ አሳየ። መስዋዕት ከመሆኑ በፊት ማድረግ የሚገባንን ነገር ሁሉ ሰርቶ አሳየ እና በቀራንዮ ራሱን መስዋዕት አድርጎ ቀረበ።
ለዚህ ነው ዮሐንስ ወንጌል ምዕራፍ 1 ቁጥር 36 ላይ ነዋ በግዑ ለእግዚአብሔር ዘየአትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስተሰርየው የእግዚአብሔር በግ እነሆ። ኢየሱስ ክርስቶስ የእግዚአብሔር በግ ሆኖ ነው የቀረበው። በብሉይ ኪዳን ደማቸው ስለ ሕዝቡ ኃጢአት የፈሰሱ እንስሳት አንድ ጊዜ ለሁል ጊዜ ለሚፈሰው ለእግዚአብሔር በግ ለኢየሱስ ክርስቶስ ደም ምሳሌዎች ላይ ነበሩ። እና አሁን ኢየሱስ ክርስቶስ ለዓለም መስዋዕት ሆኖ በቀራንዮ ቀረበ። በመስቀል ላይ በተሰቀለ ጊዜ የዓለም መስዋዕት ነው የሆነው። ያን ጊዜ በቀራንዮ አደባባይ በመስቀል ላይ የሚፈሰው ደም መለኮት የተዋሃደው ደም ነው። ሰው ብቻ አይደለም፣ አምላክም ነው። እና አምላክ እኛን ተዋህዶ መለኮት ወይም ወልድ እግዚአብሔር ወልድ እኛን ተዋህዶ ተመልከቱ፣ መለኮት የተዋሃደው ደም ነው የፈሰሰው። እና ኢየሱስ ክርስቶስ ራሱ ሊቀ ካህናት ነው። ስለ ዓለም ኃጢአት የሚያቀርበው መስዋዕት ደግሞ የራሱን ደም ነው። ራሱን ነው ያቀረበው። እና ደሙን እያፈሰሰ ስጋውን እየቆረሰ ምንድን ነው ያለው? አባት ሆይ የሚያደርጉትን አያውቁምና እሺ ይቅር በላቸው። ይሄ እንግዲህ የቤዛነት ይባላል። ደሙን ሲያፈስ ዝም ብሎ አይደለም የሚያቀርብ እና የሚያደርጉትን አያውቁምና ይቅር በላቸው ሲል ይኸው ደሜን አፈሰስኩላቸው። ከአዳም ጀምሮ እስካሁን ድረስ ስለነበሩት አሁንም ስላሉት ወደፊትም እስከ ዓለም ፍጻሜ ስለሚኖሩት ሰዎች ኃጢአት ይኸው አንድ ጊዜ ደም አፈሰስኩኝ። ያለ ደም መፍሰስ ኃጢአት አይሰረይም ይላል ቃሉ። አሁን ለዓለም ኃጢአት ደሜን አፈሰስኩ። የዓለምን ኃጢአት የሚያስተሰርየው የእግዚአብሔር በግ እነሆ ነው ያለው ቅዱስ ዮሐንስ። ራሱን በግ አድርጎ ነው የቀረበ ኢየሱስ ክርስቶስ። ሥጋዬን ቆረስኩላቸው፣ ደሜን አፈሰስኩላቸው፣ ዋጋ ከፈልኩላቸው። ስለዚህ አባት ሆይ ይቅር በልልኝ አለ። የዓለም ኃጢአት የሰሩት ባለማወቅ ነው፣ የሚያደርጉትን ባለማወቅ ነውና ዋጋ ከፍያለሁና ይቅር በልልኝ ሲል እምቢ የማይባል ጸሎት ነው። ለምን ኢየሱስ ክርስቶስ እንደ ብሉይ ኪዳን ሊቀ ካህናት መጀመሪያ ስለ ራሱ ኃጢአት ደም አላፈሰሰም? ኃጢአት ስለሌለበት ንጹሕ መስዋዕት ነው። እምቢ የማይባል ልመና ነው። ቀድሞውኑ የመጣም ለዚህ ነው እና የሚያደርጉትን አያውቁምና ይቅር በልልኝ ሲል አባቱም ደግሞ ጩኸቱ ተሰምቷል። የፈሰሰውን ደም ያፈሰስከውን ደም አይቻለሁ፣ የቆረስከውን ሥጋ አይቻለሁ፣ ሁሉን ነገር አይቻለሁ፣ ጩኸትህንም ሰምቻለሁ፣ ይቅር ብያለሁ ሲል በእኛና በእግዚአብሔር መካከል የነበረ የጥል ግድግዳ ፈረሰ ፈረሰ። ቀድሞውንም ዮሐንስ በመልእክቱ እንደሚነግረን ሰው ሆኖ የተገለጠው የዲያብሎስን ስራ ለማፍረስ። የዲያብሎስን ስራ ማለት ኃጢአት ነው። ያኔ ኃጢአት ግን ባፈረሰው በእግዚአብሔርና በእኛ መካከል የነበረ የጥል ግድግዳ ፈርሶ ሰውና እግዚአብሔር ታረቀ፣ ከመንፈስ ቅዱስ ጋር ታረቀ፣ ከመላእክት ጋር ታረቀ። የተገረዙና ያልተገረዙ አይገናኙም ነበር፣ አንድ ሆኑ። በሴትና በወንድ መካከል ልዩነት ነበር፣ ጠፋ። ገላትያ 3 ላይ እንደሚነግረን ዕብራዊ፣ ግሪካዊ፣ ሮማዊ፣ ነጭ፣ ጥቁር፣ ባሪያ፣ ጨዋ፣ ሴት፣ ወንድ ማለት ቀረ። በክርስቶስ አንድ ሰው ናቸው።
አንድ ሰው ናችሁ። እንደዚህ አድርጎ ነው ያዳነን የኛ ጌታ። ስለዚህ የኢየሱስ ክርስቶስ ምልጃ ማለት የቤዛነት፣ የካሳ፣ የኃጢአት ስርየት፣ የእርቅ፣ የማስታረቅ ነው። አሁን እንግዲህ ባለፈው እንደነገርኳችሁ ኢየሱስ ክርስቶስ ተመልከቱ። እንግዲህ ኢየሱስ ክርስቶስ ሰው ብቻ ሳይሆን አምላክን በመሆኑ በቀራንዮ ደም ያፈሰሰው እሱ አሁን ሊቀ ካህናት የተባለውና የሆነው ሰው ብቻ አይደለም፣ አምላክም ነው። አሁን የፈሰሰው ደም የተቆረሰው ሥጋ መለኮት የተዋሃደው የሰው ደም ነው። በሰውነቱ ነው አሁን ደም ያፈሰሰው፣ በሰውነቱ ነው መስዋዕት የሆነልን። የእሱን መስዋዕትነት አባቱ ተቀበለ። በአምላክነቱ ደግሞ ተባብለናል አይደል? ከአብ ከመንፈስ ቅዱስ ጋር በአንድነት መስዋዕት ተቀባይ ነው። ኢየሱስ ክርስቶስ ማለት መስዋዕት አቅራቢ፣ መስዋዕት እንደገና ደግሞ ከአባቱ ጋር መስዋዕት ተቀባይ ነው። ታዲያ ያን መስዋዕት ሲያቀርብ የሚያደርጉትን አያውቁምና ይቅር በላቸው፣ የኃጢአት ስርየት ልመና ነው። ደሙ የሚቆረሰው ስጋው፣ መስዋዕትነቱ፣ ምልጃው አይለያዩም፣ አንድ ላይ ነው። ያዳመጣችሁ አይለያዩም። ምክንያቱም ሊቀ ካህናት ለኃጢአት ስርየት ደም ሲያቀርብ እየለመነ ነው፣ እየጸለየ ነው። ያን ነው ያከናወነ። አንዳንዶች ባለማወቅ ለይተው ያዩታል። ይህ የቤዛነት፣ የካሳ፣ የኃጢአት ስርየት፣ የእርቅ ምልጃ ይባላል። ደግሞ የሆነው አንድ ጊዜ ብቻ። አንድ ጊዜ ወደ አባቱ ለመነ፣ ተሰማለት፣ ኃጢአት ተወገደ፣ እኛም ታረቀ፣ አስታረቀን። እንደገና ደግሞ ከአባቱ ጋር አብሮ ታራቂ ነው ኢየሱስ ክርስቶስ። ተመልከቱ ግን አስታራቂ ነው። ከማን ጋር? ከአባቱ ጋር። በአምላክነቱ ደግሞ ታራቂ ነው። ያለ ቃል መጽሐፍ በደንብ አንብባቸው ነው። በምልጃውም ደግሞ ኢየሱስ ክርስቶስ በሰውነቱ የሚያደርጉትን አያውቁምና ይቅር በላቸው ብሎ ለመነ። የሚለምነው አባቱ ነው። አባቱ ልመና ተቀባይ ነው። በአምላክነቱ ደግሞ አብሮ ከአባቱ ጋር ልመና ተቀባይ ነው። ስለዚህ ኢየሱስ ክርስቶስ አማላጅ ሆነ፣ እንደገና ከአባቱ ጋር ደግሞ ምልጃ ተቀባይ ነው። ይሄ የሆነው ምንድን ነው? እኛን ስለሆነ ስለተዋሃደ ኢየሱስ ክርስቶስ ማለት ፍጹም አምላክ ፍጹም ሰው ስለሆነ፣ ግን ከትንሣኤ በኋላ ከዕርገት በኋላ ግን በአባቱ ቀኝ ሆኖ አሁን እየወደቀ እየተነሳ እንደ ጥንቱ ይለምናል አላልንም? አይደለም አላልንም። ግን አንድ ጊዜ የጮኸው ጩኸት ግን ለዘላለም ነው። ለዚህ ነው አትናቴዎስ በቅዳሴው ምን አለ? ዛሬም እኮ ነው የሚለው እሱ ምን አለ? ኦ ወልድ ክልአክ ከመ ዘሐመ፣ ወልድ ሆይ ያን ጊዜ በቀራንዮ በገረፉህ ጊዜ፣ በቸነከሩህ ጊዜ፣ በተፉብህ ጊዜ ከዚህ ከችንካሩ በጎንህ በጦር ስትወጋ ከጦሩም በላይ የሚናገሩት ክፉ ቃል ያማል። ልክ ያን ጊዜ ስለ እኔ ኃጢአት፣ ስለ ሕዝብ ኃጢአት፣ ስለ ዓለም ኃጢአት እንዳመመህ ዛሬም ስለ እኔ ኃጢአት ይመምህ ይላል። ያን አስብልኝ ማለት ነው። ዛሬም ተሰቀል ማለት አይደለም። ዛሬም ያ ህመምህ ለእኔ ነውና ዛሬም ይሁንልኝ ይልና ወበል ኤልማስ ላማ ሰበቅታኒ፣ አምላኬ አምላኬ በልልኝ ዛሬ። ሰውም ስለሆነ አምላኬ አምላኬ ለምን ተውኸኝ? አዳምን ሆኖ ነው እንግዲህ እኛን ወክሎ ነው የሚናገረው። አምላኬ አምላኬ ለምን ተውኸኝ ያልከው ዛሬም ይደረግልኝ አለና ወእንዘ ሀሎ ውስተ አፉሆሙ፣ ሕዝብህ ይኸው ይህን ሥጋህን ደምህን ተቀብለው በአንተ ፊት ምሕረትን ለማግኘት ተስፋ አድርገዋልና ወእንዘ ሀሎ ውስተ አፉሆሙ በአፋቸው ውስጥ እንዳለ ሥጋ ወደሙ አለ። በአፋቸው ውስጥ እንዳለ ሥጋ ወደሙ በቅዳሴው አትናቴዎስ በአፋቸው ውስጥ እንዳለ አለ፣ ሳይውጡት ገና እንዳለ በል አባ ወአቡየ መሐር ወተሰሃል እለ በልዑ ሥጋየ ወሰትዩ ደሜ፣ ሥጋዬን የበሉትን ደሜን የጠጡትን ፈጽመህ ይቅር በል። ወይም በትርጓሜው አባቶቻችን አምላኬ አምላኬ ለምን ተውኸኝ የሚለው ቃል ዛሬም ለእኔ ይሁንልኝ። ዛሬም ብለው ዛሬም ይላል ማለት አይደለም፣ ግን ያ በዕለተ ዓርብ ስለ እኔ የተናገርከው አሁንም ሕያው ይሁንልኝ፣ ለእኔ ይስራልኝ። እመቤታችን ይኩነኒ በከመ ትቤለኒ እንዳልከው ይሁንልኝ እንዳለችው ዛሬም ይሁንልኝ። አምላኬ አምላኬ ለምን ተውኸኝ በል፣ የሚያደርጉትን አያውቁምና ይቅር በላቸው የሚለው በተለይ ሥጋው ደግሞ ባፋቸው እንዳለ ይሄ ነገር ከሆነልን ይቅር እንባላለን። ያለዚያ ሥጋው ደግሞ ዕዳ እኮ ነው የሚሆን የበለጠ አይደለም ወገኖች፣ የበለጠ ዕዳ እኮ ነው የሚሆን ያ ተስፋ ካልሆነ ምሕረቱ ካላገኘ። የሆነ ሆኖ የኢየሱስ ክርስቶስ ምልጃ ማለት የሊቀ ካህናትነት፣ የቤዛነት፣ ደግሞ አለው የካሳ፣ የኃጢአት ስርየት፣ የእርቅ። የቅዱሳን ምልጃ ከዚህ የተለየ ነው። ያዳመጣችሁ የቅዱሳን ምልጃ ኃጢአት ወደ ተሰረየበት ወደ ክርስቶስ ደም የሚያደርስ ነው። የቅዱሳን ምልጃ ኃጢአት ወደሚሰረይበት ወደ ክርስቶስ ደም የሚያደርስ ነው። በነገራችን ላይ የምንማረው ስለ ቅዱሳን ምልጃ ነው። የቅዱሳን ምልጃ እንዲሁ ዝም ብሎ አይደለም። ይሄ ትእዛዝ ነው። ለምን ሰው ሆኖ በምድር ላይ ጌታችን ኢየሱስ ክርስቶስ መስዋዕት ብቻ ሳይሆን የሆነው ማድረግ የሚገባንን ነገር ሁሉ ሰርቶ አሳይቷል። ሰርቶ ካሳየን ነገሮች ውስጥ ስለ ራስ መጸለይና ስለ ሌላው መማለድ ነው። ያዳመጣችሁ? ሰርቶ ካሳየን ነገሮች ውስጥ ስለ ራስ መጸለይና ስለ ሌላው መማለድ ነው። ዮሐንስ 17 ላይ ስለ ራስ ስለ ሌላው፣ ሉቃስ 23:34 ላይ አባ ስረዩ ሎሙ ያልኳችሁ እና ምሳሌነቱ አለ። ምሳሌነቱ አለ። ምሳሌነት እንድንጸልይ ጸልየዋል፣ ለሌላው እንድንማልድ ማልደዋል። ምንም የቤዛነት ቢሆንም ምሳሌነቱንም ደግሞ መርሳት የለብንም። ስለዚህ የአባታችን ስራ መድገም ስላለብን እግር ካጠበ በኋላ እኔ እንዳደረግኩ እናንተም አድርጉ፣ እኔ እንዳደረግኩ እናንተም አድርጉ ብሏል። ስለዚህ የቅዱሳን ምልጃ በግድ ትእዛዝ ነው። በነገራችን ላይ ቅዱሳን ማለት ምን ማለት ነው? እስኪ አንድ ጊዜ ተነሱልኝ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። በእውነቱ በክብር ያንሳችሁ። ሀገራችንን እንደዚህ ከወደቀችበት ያንሳልን። አንድነታችን ይመልስልን። አረፍ አረፍ በሉ። እግዚአብሔር ይባርካችሁ። ለመሆኑ ቅዱሳን እነማን ናቸው? እስኪ ንገሩኝ። እስኪ ላንብብ። በነገራችን ላይ የቅዱሳን ምልጃ ግድ ነው፣ ትእዛዝ ነው። ከእግዚአብሔር የታዘዝነው ትእዛዝ ነው እና ምዕራፍ 6 ወደ ኤፌሶን ሰዎች ምዕራፍ 6 ቁጥር 18 ላይ ምን ይላል? ያን ጊዜ ለኤፌሶን አማኞች ነው፣ ዛሬ ለሁላችንም ነው፣ ነገም ለሚነሱ አማኞች ነው። ምን ይላል? በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ። በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ። በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ ይላል። እኛን ነው እንደዚህ የሚለን። ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። ደግሞ የወንጌልን ምስጢር በግልጥ እንዳስታውቅ አፌን በመክፈት ቃል ይሰጠኝ ዘንድ ስለ እኔ ለምኑ። ስለ ወንጌልም በሰንሰለት መልእክተኛ የሆንሁ መናገር እንደሚገባኝ ስለ እርሱ በግልጥ እናገር ዘንድ ለምኑ ይላል። ተመልከቱ። በዚህ ማሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ፣ ስለ ቅዱሳን ሁሉ ጸልዩ፣ ለምኑ ነው የሚለው። ስለዚህ ቅዱሳን እነማን ናቸው? በአዲስ ኪዳን መንፈስ በወንጌሉ ቃል መሰረት ቅዱሳን እነማን ናቸው? ይህን ማወቅ አለብን። መጀመሪያ መሰረቱ ይሄ ነው። የቅዱሳን ምልጃ ስንል ቅዱሳን እነማን ናቸው? እጅ በማውጣት እስቲ። አይ ምህላም ስላለን ጊዜ እንዳንወስድ እንዳለፈው ረጅም ጊዜ አይሆንም። ዛሬ አጠር ማለት አለብን። ቅዱሳን እነማን ናቸው ሲባል መልሱ እኛ ነው የሚባለው። መልሱ እኛ ነው። እስቲ በጥምቀት ሁለተኛ ከእግዚአብሔር ተወልደናል የምትሉ እጃችሁን አውጡልኝ። በጥምቀት ሁለተኛ ከእግዚአብሔር ተወልደናል አውርዱ። ገና ነን የምትሉ የለም። ስለዚህ እግዚአብሔር ቅዱስ ነው አይደለም? ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው አይደል የምንለው? ከቅዱሱ እግዚአብሔር ከተወለድን እኛ ምን እንሁን? ቅዱሳን። ምክንያቱም ይህን ቅድስና ያገኘነው በመልካም ስራ አይደለም፣ በጽድቅ ስራ አይደለም፣ በመወለድ ነው። ስለዚህ ከቅዱሱ እግዚአብሔር ስለተወለድን ቅዱሳን ነን። ከጻድቁ እግዚአብሔር ስለተወለድን ጻድቃን ነን። ከሕያው እግዚአብሔር ስለተወለድን ሕያዋን ነን። ሞትን ካሸነፈው ስለተወለድን ሞትን እናሸንፋለን። ከዘላለማዊው ስለተወለድን ዘላለማውያን ነን። ስለዚህ ቅዱሳን ሲባል እኛ። ታዲያ ለምንድን ነው የተለዩ ቅዱሳን ጴጥሮስ፣ ጳውሎስ ወይም ከሁሉም በላይ ደግሞ እመቤታችን ወይም ደግሞ ጊዮርጊስ፣ ተክለ ሃይማኖት፣ ገብረ መንፈስ ቅዱስ፣ ክርስቶስ ሰምራ፣ ሌላም ሌላም የምንላቸው በቤተ ክርስቲያን መታሰቢያ ተደርጎላቸዋል። በሕንፃ ቤተ ክርስቲያን ለምሳሌ ይሄ ቤት ቤትነቱ የእግዚአብሔር ነው፣ ግን መታሰቢያነቱ የእመቤታችን ነው። ሌላው ገብርኤል አለ፣ ቤትነቱ የእግዚአብሔር ነው፣ መታሰቢያነቱ የቅዱስ ገብርኤል ነው። ጊዮርጊስም ካለ አቦም አሉ መሰለኝ እዚህ ሀገር፣ ቤትነቱ የእግዚአብሔር ነው፣ መታሰቢያነቱ የእሳቸው ነው። እንግዲህ እነዚህ ቅዱሳን ለምንድን ነው በታቦት፣ በሕንፃ፣ በጽዋ ማህበር፣ በጸበል በመሳሰለ ሁሉ መታሰቢያ ይደረግላቸዋል? እንዲያውም በካቶሊኮቹ ካሊፎርኒያን የምታስታውሱ ከተማ ሁሉ በቅዱሳን ስም ነው። ከተማ ሁሉ ለምሳሌ ሎስ አንጀለስ በ Spanish የመላእክት ከተማ ማለት ነው። ሳን ዲዬጎ ቅዱስ ዲዬጎ ማለት ነው። ሳን ፍራንሲስኮ ቅዱስ ፍራንሲስኮ ማለት ነው። ሳን ሆዜ ቅዱስ ሆዜ ማለት ነው። ሳንታ በርበራ ቅድስት በርበራ ማለት ነው። ሳንታ ሞኒካ ቅድስት ሞኒካ ማለት ነው። ሳንታ አና ቅድስት አና ማለት ነው። ማነው? ቅድስት ሐና ማለት ነው። እና ጠቅላላ ከተማው በሙሉ በቅዱሳን ስም። በጣም የሚገርም ነው። መባረክ ነው። ደግሞ የቅዱሳን መታሰቢያ ለበረከት ነው ይላል። በእርግጥ ይሄ ታሪክ ኢትዮጵያ ነበር። ተራራ ሁሉ፣ ወንዙ ሁሉ፣ ከተማ ሁሉ፣ መንደሩ ሁሉ በቅዱሳን ስም መጠራት የነበረበት ኢትዮጵያ ላይ ነበር። አመለጠን። ቢሆንም በቤተ ክርስቲያን አላጣነው። ስለዚህ እነዚህ በቤተ ክርስቲያን በሕንፃ፣ በታቦት፣ በጽዋ ማህበር፣ በክርስትና ስም በመሳሰለው መታሰቢያ የተደረገላቸው ቅዱሳን እነሱ ብቻ ቅዱሳን ሆነው እኛ ቅዱሳን ያልሆን ሆኖ አይደለም። እነሱ በተለይ እነሱ መታሰቢያ የተደረገላቸውና በክብር አክብረን የምናያቸው የምናከብራቸው እንደ military ነው። ቅዱስ ጳውሎስ እኛን ክርስቲያኖችን ወታደሮች ነን ይላል። በውትድርና ዓለም ውስጥ የጀግንነት ስራ የሰሩ ከሌላው የበለጠ ታሪክ ያከናወኑ 10 አለቃ ይባላሉ፣ 50 አለቃ ይባላሉ፣ 100 አለቃ ይባላሉ፣ ሻምበል ሻለቃ ይባላሉ፣ ኮሎኔል ይባላሉ፣ ጄኔራል ይባላሉ። ጄኔራሉ ያውም የተለያየ ነው። ጄኔራል በላይ ደግሞ ምንድን ነው? ማርሻል ነው። እንግዲህ እዚያ በኋላ እናንተ ጨርሱት፣ አላውቀውም። እዚያ በኋላ ግን ከ10 አለቃ ጀምሮ የሚሰጣቸውን ክብር ተራ ወታደር ለ10 አለቃው የሚሰጠው፣ ተራ ወታደር ለ50 አለቃው የሚሰጠው ክብር፣ ተራ ወታደር ለ100 አለቃው የሚሰጠው ክብር፣ ሲጠሯቸው እንኳን አቤቱታቸው የተለየ ነው። ከፊታቸው ሲቆሙ የተለየ ነው። መልእክት ሰምተው ሲመለሱ እንኳን የተለየ ነው። ለምን? በሕጉ መሰረት፣ በሚሊተሪው ሕግ መሰረት ክብር ተሰጥቷቸዋል። ስለዚህ ወታደሩ ማክበር አለበት። እነዚህ የመንፈስ ቅዱስ አርበኞች፣ እነዚህ ቅዱሳን ደግሞ ዓለምን እንደ ውሻ ሬሳ እንደ ሞተ እባብ በመቁጠር በተጋድሎ በሰማዕትነት ያለፉትን የእሱ ምስክሮች ሆነው መንፈስ ቅዱስን ያስደሰቱትን ጠላት ዲያብሎስን ያሳፈሩትን ደግሞ ቤተ ክርስቲያን መታሰቢያ ታደርግላቸዋለች። ማዕረግ እንደመስጠት። ስለዚህ እነዚህን ቅዱሳን በተለይ እናከብራቸዋለን። በተመደበላቸው ቀን እናከብራቸዋለን። አይደለም እንዴ? ደግሞ ስናከብርም እኮ የምናከብረው የሞቱለትን አምላክ ነው። እመኒ ሞትነ ወእመኒ ሐየውነ ለእግዚአብሔር ነን፣ ብንሞትም ብንኖርም የእግዚአብሔር ነን ይላል ቅዱስ ጳውሎስ። ሳሉ ባስከበሩት ከሞትም በኋላ በእነሱ ምክንያት ዛሬ ጊዮርጊስ ነው ይባልና ሕዝብ ይሰበሰባል። ዛሬ ተክለ ሃይማኖት ነው፣ አቡዬ ናቸው፣ ክርስቶስ ሰምራ ናት፣ ሕዝብ ይሰበሰባል። ሕዝብ ተሰብስቦ ግን የሚማረው የእግዚአብሔርን ቃል ነው፣ ወንጌልን ነው። የሚያመልከው ፈጣሪውን ነው። የሚቀበለው ቅዱስ ቁርባን ኃጢአት የሚሰረይበት የክርስቶስ ሥጋና ደም ነው። በመዝሙርም ቢሆን በማንኛው ነገር የሚከብረው እግዚአብሔር ነው። እና ደግሞ እነሱን እንድንመስል ጥቅሙ ለራሳችን ነው። የሆነ ሆኖ በቀኖና እንዲከብሩ በገባላቸው ቃል ኪዳን ደግሞ እኛም እንድንጠቀም የሆኑ እንጂ ቅዱሳን እነሱ ብቻ አይደሉም ለማለት ነው። ስለዚህ ቅዱሳን እነማን ናቸው? በአንድ ቃል ቅዱሳን እነማን ናቸው? እኛ። ስለዚህ ምንድን ነው የታዘዝነው? ምንድን ነው የታዘዝነው? ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ ይላል። ስለ ቅዱሳን ሁሉ ማልዱ ነው የሚለን። አሁን ጸልዩ ነው የሚለን ስለ ቅዱሳን። አሁን እዚህ ላይ ስለ ቅዱሳን እንግዲህ የቅዱሳን ቁንጮ እንግዲህ ቅድስተ ቅዱሳን ድንግል ማርያም ናት። ስለ ድንግል ማርያም እኛ እንጸልይላታለን ማለት ነው ነው ወይ? ስለ ቅዱሳን ጸልዩ ሲል እንግዲህ ስለ ቅዱሳን መላእክት እኛ ልንጸልይላቸው ነው ወይስ ቅዱሳን ተብለው በቤተ ክርስቲያን በቀኖና ስለተከበሩ እንድናከብራቸው ስለታዘዝ ነው ለእነሱ ማለት ነው? አይደለም። ስለ ቅዱሳን ማለት ስለ ክርስቲያኖች ማለት፣ በምድር ላይ በፈተና ላይ ስላሉ ክርስቲያኖች ማለት ነው። ስለ ቅዱሳን ሁሉ ጸልዩ። እንዲያውም ራሱን ቅዱስ ጳውሎስ ምንድን ነው ያለ? ደግሞ አለ የወንጌልን ምስጢር በግልጥ እንዳስታውቅ አፌን በመክፈት ቃል ይሰጠኝ ዘንድ ስለ እኔ ለምኑ አለ። ደግሞ አለ ይሄን ቃል ደግሞም የወንጌልን ምስጢር በግልጥ እንዳስታውቅ። አሁን እኮ ነገራችን ሁሉ ድብቅብቅ ሽፍንፍን የሆነብን እኮ እናንተም ስለኛ የምትጸልዩ አይመስለኝም፣ አልተለመደም። እኛም የእናንተ ጥቅም ዘንግተነዋል እና ፈሪዎች ነው የሆነ መነገር የሚገባውን በግልጽ ገና ስማችን ይበላሻል፣ ታሪካችን ይጠፋል በሚል ስንሸፋፍን ያው ፕሮቴስታንት ይነደዋል። አስቀድመን እኮ ዶግማውን፣ ቀኖናውን፣ ባህሉን ለይተን መነገር የሚገባውን በወንጌል ያለውን የእግዚአብሔር ቃል በግልጽ ብንነገራቸው ኖሮ ማንም ኢትዮጵያዊ የራሱን ትቶ አይሄድም። ምንድን ነው ያለው ቅዱስ ጳውሎስ?
ምንድን ነው ያለው? ደግሞ የወንጌልን ምስጢር በግልጥ እንዳስታውቅ አፌን በመክፈት ቃል ይሰጠኝ ዘንድ ስለ እኔ ለምኑ። ስለ ወንጌልም በሰንሰለት መልእክተኛ የሆኑ መናገር እንደሚገባኝ ስለ እርሱ በግልጥ እናገር ዘንድ ስለ እኔ ለምኑ። መናገር የሚገባኝን ስለ እርሱ በግልጥ እናገር ዘንድ ስለ እኔ ለምኑ ነው የሚለው ቅዱስ ጳውሎስ። ለመሆኑ እንዴት ነው ጌታ እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ እያለ ጌታ ኪሩቤል ላይ በእኛን በተዋህደው አካል ቢቀመጥም በአምላክነቱ በዓለም ሁሉ ምሉ ነው። በደጅ ቆሜ አንኳኳለሁ፣ የሚከፍትልኝ ባገኝ እገባለሁ፣ የሚለምነውንም እሰጠዋለሁ እያለ አብሮን እያለ ቅዱስ ጳውሎስ እንዲህ የሚለው እግዚአብሔር መንፈስ ቅዱስ የሞተለት አምላክ መለኮት ኢየሱስ ክርስቶስ አብሮት እያለ አንተ ደካማ ሸክም የከበደብህ ወደ እኔ ና እኔ አሳርፍሃለሁ እያለ እንደገና ደግሞ በደጅ ቆሜ የልቡናን በር እያንኳኳ ነው ምን ላድርግልህ እያለው ለምንድን ነው የኤፌሶንን ክርስቲያኖች ጸልዩልኝ የሚለው? ለምንድን ነው? ይሄ ነው እንግዲህ ታላቁ ምስጢር። አሁን በአዲስ ኪዳን ውስጥ አንዱ ቅዱስ ለሌላው ቅዱስ ማለት አንዱ ክርስቲያን ለሌላው ክርስቲያን እንዲለምን ያዘዘበት ምክንያት ለምሳሌ እኔ ለእናንተ እንድጸልይ እናንተ ለእኔ እንድትጸልዩ ያዘዘበት ምክንያት የእኔ ችግር ጠፍቶት እናንተ ልትነግሩልኝ፣ የእናንተ ችግር ጠፍቶት እኔ ልነግርላችሁ፣ የቅዱስ ጳውሎስ ችግር ጠፍቶት የኤፌሶን ክርስቲያኖች ሊነግሩለት አይደለም። እያዳመጣችሁ ነው። አንደኛ እኔ እንዳደረግኩ አድርጉ ብሏል። አድርጎ ካሳየን ነገሮች ውስጥ ስለ ራስ መጸለይ፣ ስለ ሌላው መማለድ። ሁለተኛ ደግሞ ትልቅ ምስጢር ስላለ ነው እዚህ ምልጃ ውስጥ። በዚህ ምልጃ ውስጥ ትልቅ ምስጢር አለ። መቼም እንደሚታወቀው ብሉይም ሐዲስም የተጻፈው እግዚአብሔርን በፍጹም ልብ እንድንወድና እኛም እርስ በርሳችን እንድንዋደድ ነው። ስለ ሁለት ፍቅሮች ነው። አንደኛ እግዚአብሔርን መውደድ፣ ሁለተኛ እርስ በርሳችን እንድንዋደድ። እነዚህን ብንይዝ ኖሮ መጽሐፍ ቅዱስ አያስፈልገንም፣ ሰባኪም አያስፈልገንም። እነዚህን ለማግኘት ግን ከባድ ነው ውጊያው፣ ጦርነቱ ከባድ ነው። የእሱ ሐሳብ እኔ እስከ ሞት እንደወደድኳችሁ እርስ በርሳችሁ ተፋቀሩ። ቅዱስ ጳውሎስ አንደኛ ጢሞቴዎስ 13 ላይ በመላእክት ልሳን ብናገር እንደ ደወል ብጮህ ተራራን የሚያፈርስ እምነት ቢኖረኝ ያለኝን ገንዘብ ለድሆች ሁሉ ባካፍል ብሰጥ ከእምነቴ ለእምነቴ ስል ሰውነቴን አሳልፌ በእሳት ውስጥ ብሰጥና ብቃጠል ይሄ ሁሉ ሆኖ ግን ፍቅር ከሌለኝ ምንድን ነኝ አለ? ከንቱ ነኝ ያለው። ይሄ ሁሉ ከሆነ ፍቅር ከሌለ ከንቱ ነው። ማሰሪያው ፍቅር። ስለዚህ ፍቅርን እንድናገኝ ትልቁ መሳሪያ በቤተ ክርስቲያን ጉዞ ውስጥ ፍቅርን እንድናገኝ ትልቁ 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 መሳሪያ ምልጃ። ምክንያቱም የቅዱሳን ምልጃ ለሚወዱት ብቻ አይደለም፣ ለጠላትም ነው። የቅዱሳን ምልጃ የራስ ለሆነ ብቻ አይደለም፣ ለሚያሳድም ነው፣ ለሚገልም ነው፣ ለጠላትም ነው። ጠላትህን ውደድ፣ የሚረግምህን መርቅ፣ ለሚያሳድድ ጸልይ የሚለውን ተግባራዊ ያደረጉ ክርስቲያኖች ለሌላው ሲጸልዩ ለጠላትም ጭምር ነው። አንድ ሰው የእሱ ለሆነው ብቻ ሳይሆን ለጠላቱ ከጸለየ ጠላቱን ወደደ ማለት ነው። ስለዚህ አንዳችን ለአንዳችን እንድንጸልይ ያዘዘበት ምክንያት አንድ ራሳችን ዝቅ እንድናደርግ። ቅዱስ ጳውሎስ አሁን ምን አድርጎ ነው ያሳየን? ጌታ ቃል በቃል የተነጋገረው መንፈስ ቅዱስ የሚመራው የሚያጫውተው እንዴት አይነት የተመረጠ የተባረከ ጌታ ምርጥ ዕቃ ያለው ነው። ግን ራሱን ዝቅ አድርጎ ለኤፌሶን ክርስቲያኖች ቃሉን በግልጽ እናገር ዘንድ ስለ እኔ ጸልዩልኝ ይላል። ስለ እኔ ጸልዩ የሚለው አሁን ምንድን ነው? አሁን ቅዱስ ጳውሎስ ራሱን ከኤፌሶን ክርስቲያኖች በታች ምን አደረገ? ዝቅ አደረገ። ፓትርያርክም ይሁኑ፣ እኛም ደግሞ ጳጳሳትም እንሁን፣ መነኮሳትም ይሁኑ፣ ቀሳውስትም ይሁኑ፣ ዲያቆናትም ይሁኑ፣ የመቅደስ ባለስልጣኖች ነን፣ በስሙ ኃጢአትን የማሰር የመፍታት ስልጣን ተሰጥቶናል ብለው ራሳቸውን ከፍ እንዳደረጉ እንዲቀጥሉ አይደለም። ከላይ ጀምሮ እስከ ታች እናንተን ምን ማለት አለብን? ጸልዩልን። ይሄ ነው ያመለጠን። እናንተም ደግሞ እንዴት ከላይ ወጥቼ ለፓትርያርክ፣ እንዴት ከላይ ወጥቼ ለጳጳስ፣ እንዴት ከላይ ወጥቼ ለእሱ ምናምን ሳትሉ እሺ እሱ ይስማኝ እንጂ እሺ፣ እሱ ይስማን እንጂ እሺ። አሁን ትህትና፣ ራስን ዝቅ ማድረግ አያችሁ። በቅዱሳን ጸሎት መገልገል መጠቀም፣ ራስን ከድንግል ማርያም በታች ከድንግል ማርያም ከእግሯ በታች መውደቅ፣ ከቅዱሳን መላእክት እግር በታች መውደቅ፣ ከሐዋርያት ከሰማዕታት ከጻድቃን ከቅዱሳን ሁሉ በታች መውደቅ፣ በእነሱ ጸሎት መጠቀም ማለት በእነሱ ምልጃ መጠቀም ማለት ትህትና ነው። ሌላው ትልቁ ነገር መተሳሰብ መተሳሰብ ነው። መንፈስ ቅዱስ እኛን ስንሆን ማየት የሚፈልገው እርስ በርሳችን ስንተሳሰብ በጸሎት እርስ በርሳችን ስንተሳሰብ፣ ባል ለሚስቱ ሁልጊዜ በጸሎት፣ ባል ሚስትን በጸሎት ሲያስብ፣ ሚስት ባሏን በጸሎት ስታስብ፣ ወላጆች ልጆችን በጸሎት ሲያስቡ፣ ልጆች ወላጆችን በጸሎት ሲያስቡ፣ እህት ወንድምን በጸሎት፣ ወንድም እህትን በጸሎት፣ ባልንጀራ ባልንጀራን በጸሎት፣ ጎረቤት ጎረቤትን በጸሎት። ወገኖች ይህ መንደር ለዚያኛው መንደር በጸሎት፣ ይህ ወረዳ ለዚያኛው ወረዳ በጸሎት፣ ይህ አውራጃ ለዚያኛው አውራጃ በጸሎት፣ ይህ ክፍለ ሀገር ለዚያኛው ክፍለ ሀገር በጸሎት። ለምሳሌ እንሂድ። ለምሳሌ በሀገራችን በጣም ብዙ ጎሳዎች አሉ፣ ክፍለ ሀገሮች አሉ። አንዱ ጎሳ ለሌላው ጎሳ በጸሎት፣ ትግሬው ለሌላው ኢትዮጵያዊ በጸሎት፣ ኦሮሞው ለሌላው ኢትዮጵያዊ በጸሎት፣ ጉራጌው ለሌላው ኢትዮጵያዊ በጸሎት፣ አማራው ለሌላው ኢትዮጵያዊ በጸሎት፣ ሀዲያው ለሌላው ኢትዮጵያዊ በጸሎት፣ ከምባታው ለሌላው ኢትዮጵያዊ በጸሎት።
ስለዚህ አንዱ ጎሳ ለሌላው ጎሳ የሚጸልይ ከሆነ አንዱ ጎሳ ሌላውን ጎሳ ያስበዋል፣ ይወደዋል ማለት ነው።
ያዳመጣችሁ? ይህ ከሆነ ነው የሚለን ቅዱስ ጳውሎስ ወደ ጢሞቴዎስ ሰዎች ምዕራፍ 2 ቁጥር 1 ጀምሮ አነብና ቶሎ ቶሎ ጨርሳለሁ። ምክንያቱም ዛሬ ጸሎተ ምህላም ስላለ። ጢሞቴዎስ ስንት አልኳችሁ? አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ምን ይላል?
የቅዱሳን ምልጃ ጥቅሙን እንግዲህ አሁን ቅድም እንዳልኳችሁ አንዱ ክፍለ ሀገር ለሌላው አንዱ ለአንዱ የሚጸልይ ከሆነ ጥቅሙ ምንድን ነው ነው የሚለው።
አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ጀምሮ እንግዲህ ይላል።
እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር።
እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር
ልመናና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ ስለ ነገሥታትና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ።
ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው። ተመልከቱ እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ምን ያስፈልጋል አለ። ከሁሉም በፊት ብሎ ምንድን ነው ያዘዘን የእግዚአብሔር ቃል? ከሁሉም በፊት ስለ ሰዎች ሁሉ፣ ከሁሉም በፊት ስለ ሰዎች ሁሉ። በነገስታቱ ዘመን ስለተጻፈ ነው። ዛሬ ቢጻፍ ኖሮ ስለ ጠቅላይ ሚኒስትሮች ወይም ስለ ፕሬዝዳንቶች ነበር። በነገስታቱ ዘመን ስለተጻፈ ያን ጊዜ መሪዎች ነገስታት፣ መኳንንት ነው የሚባሉ። ስለ ሰዎች ሁሉ አለና በተለይም ስለ ነገስታቱና ስለ መኳንንቱ ጸሎትና ምልጃ እንዲደረግ ከሁሉም በፊት መመከራችሁ ይሄ ነው። እግዚአብሔር የሚወደው ነገር ይሄ ነው። አያችሁ፣ ይህን የምልጃን ጸሎት የምልጃን ስራ ለተወሰኑ ቅዱሳን ብቻ ወርውረን ሰጥተን እኛ እረፍት ባንወጣ ኖሮ፣ እኛ እኮ ምልጃ ላይ እረፍት ላይ ነን። ያው አይደል እንዴ? Day off ነው የሚባል፣ በቃ እረፍት። ትእዛዙን እኮ ነው እኛ የጣስነው። ስለዚህ ምልጃ የሚለውን ለእመቤታችን ሰጥተን ደግሞ ለተወሰኑ ቅዱሳን አስረክበን እኛ እረፍት ላይ ነን። ግን ታዘን የነበርነው እያንዳንዳችን ከልጅነት ጀምሮ እንደ እናት ጡት እንደ ጡጦ ክፉና ደጉን ማወቅ ከጀመርንበት ጀምሮ አብሮን ሊያድግ የሚገባ ባህሪ፣ አብሮን ሊያድግ የሚገባ ልምምድ፣ አብሮን ሊያድግ የሚገባ ቅዱስ ነገር ምልጃ ነበር። ምክንያቱም ለጠላትም ነው ምን ማለት ነው። ያ ቢሆን ኖሮ እኮ ዛሬ አገራችን እግዚአብሔርን በመምሰልና በጭምትነት እግዚአብሔር ማለት እግዚአብሔር ወልድ ምን ሲያደርግ ነው ያየነው? ሲጸልይ። እግዚአብሔር ወልድ ምንድን ነው ሲያደርግ ያየነው? ስለ ሌላው ሲያለቅስ። እግዚአብሔርን መምሰል ለሌላው ከጸለይ፣ ለሌላው ካለቀስ፣ ሌላውን ከወደድን እግዚአብሔር ቅዱስ ነው፣ እውነትም ቅዱሳን ሆነን እንኖራለን። እግዚአብሔር የዋህ ነው፣ የዋህ። እግዚአብሔር ፍቅር ነው፣ በፍቅር እንኖራለን። እግዚአብሔርን መምሰል በጭምትነት አለ። ጭምቶች ነው ምን ሆነ? የምልጃ ሰዎች ብንሆን ኖሮ፣ አብሮን ቢያድግ ኖሮ፣ ልምምድ ቢኖር ኖሮ ኑሯችን አንደበታችን ሁሉ ጭምት ነው የሚሆነው። አባት አናዋርድ፣ በየፌስቡኩ ስድብ አንለማመድ። ስድብ እኮ ርኩሰት ነው። ርኩሰት መሆኑ ራሱ ተረስቷል። ስድብ አባትን ማዋረድ ኃጢአት መሆኑ ራሱ ተረስቷል። ከሌላው እኔ ነኝ የምሻል ማለት ትዕቢት መሆኑ ተረስቷል። ትውልዱን ስታዩት አሁን ከምልጃ ዓለም አንዱ ለሌላው ከመጸለይ ዓለም የተለየ ትውልድ ስለሆነ ነው። ስለዚህ አንዳችን ለአንዳችን እንድንማልድ በግድ የታዘዝነው ለራሳችን ነው። እግዚአብሔርን እንዳናሰድብ፣ ክርስቲያኖች ተብለን በእግዚአብሔር ስም ብዙ ኃጢአት እንዳንሰራ፣ እንዳንካሰስ፣ እንዳንወነጃጀል፣ እንዳናሰድበው፣ ሃይማኖታችን እንዳይናቅ የሚረዳን። ስለዚህ እግዚአብሔርን በመምሰልና በጭምትነት ሁሉ አለ ጸጥና
ዝግ ብለን እንድንኖር አለ። አሁን እኛ ኢትዮጵያውያን ይህን ቃል ተግባራዊ አድርገን ብንኖር ኖሮ በኢትዮጵያ ሕዝብ መካከል በኢትዮጵያ ምድር የሰው ልጆች ኑሮ ምንድን ነው የሚመስለው?
ጸጥ፣ ዝግ፣ ሰላም። ለምን? አንዱ ለአንዱ ያስባል፣ አንዱ ለአንዱ ይጸልያል። ትግሬው ለሌላው የሚያለቅስ ከሆነ በምልጃ ጸሎት፣ ኦሮሞው ለሌላው ወገኑ የሚያለቅስ ከሆነ በምልጃ ጸሎት፣ አማራውም ለሌላው በምልጃ ጸሎት የሚያለቅስ ከሆነ፣
ደግሞ ምልጃ ማለት አንዱ ከሌላው በታች ራሱን ዝቅ ማድረግ ነው። ትህትና ነው። ትህትና ካለ፣ ራስን ዝቅ ማድረግ ካለ፣ መከባበር ካለ፣ መፋቀር ካለ ሰይጣንስ በየት ገብቶ በምን ሊለያየን?
ነገር ግን ከዚህ መልካም ትእዛዝ ስለወጣን ክፉ መንፈስ ጉድ አደረገን። በጠፊው ሥጋ በጠፊው አካል የማይጠፋውን አካል እያጣን፣
በጠፊው ኑሮ የማይጠፋውን ኑሮ እያየን፣ ሁለተኛ የተወለዳችሁት ከሚጠፋ ዘር አይደለም ብሏል። ይህ አሁን ይህ ስጋ ልደታችን የሚጠፋ ነው። ትግሬነት፣ ጉራጌነት፣ አማራነት፣ ኦሮሞነት፣ ሀድያነት፣ ነጭነት፣ ጥቁርነት፣ ቢጫነት፣ ቀይነት፣ ሴትነት፣ ወንድነት ይህ ሁሉ ጠፊ ነው።
ጌታ ሲመጣ ዓለማት ሲያልፉ ጠፊ ነው።
ነገር ግን ይኸው በሚጠፋው ዓለም በሚጠፋው ኑሮ የማይጠፋውን ዓለም የማይጠፋውን ኑሮ በሚጠፋው ዘር
የማይጠፋውን ዘር እያጣን ነው። ያ የሆነው አንዳችን ለሌላው መጸለይን መማለድን የቅዱሳን ምልጃ የሚለውን ስለዘነጋነው ነው። ይሁን እንጂ እግዚአብሔር የተመሰገነ ይሁንና
ከዚህ ከዘነጋነው
መካከል ይቅርታ፣ በነገራችን ላይ ቤተክርስቲያናችን በእንተ ቅድሳት ቅድም ዲያቆኑ ሲያነብ ትዝ ይላችኋል። በእንተ ቅድሳት በሙሉ የምልጃ ጸሎት ነው። በእንተ ቅድሳት ላይ ታችሁ ከሆነ ስለ ደናግል እንማልዳለን፣ ስለ ታሰሩት እንማልዳለን፣ ስለ ታመሙት እንማልዳለን፣ ስለ ተሰደዱት እንማልዳለን፣ አይደለም ስለ ታሰሩት እንማልዳለን። እንደዚህ ይላል። ግን እነዚህን እንማልዳለን፣ አሜን ኪርያላይሶን አቤቱ ይቅር በለን ልማድ ነው እንጂ በሕይወታችን ውስጥ የሰረጸ አይደለም። አንዳንድ ጊዜ ዲያቆኑ የሚያነቡ በልማድ ነው፣ እኛ ኪርያላይሶን የምንለው በልማድ ነው። ግን እዚች ብቻ ተነግራ እንድትቀር አይደለም። በእያንዳንዳችን ሕይወት ሰርጾ በየቤታችን ልንጸልየው የሚገባ ልምምድ ነው። ያን ነው ሰይጣን የወሰደብን።
ይሁን እንጂ የሚያስተውሉ ጥቂቶችን አላጣም። ሰዶምና ገሞራ የጠፉት ወገኖቼ የተወሰኑ ሰዎች ጠፍተው ነው። ሰዶምና ገሞራን እግዚአብሔር ከማጥፋቱ በፊት ከአብርሃም ጋር ተነጋግሮ ነበር። ስለዚህ አብርሃም ጌታ ሆይ እግዚአብሔር ሆይ
50 ደግ ሰዎች ብታገኝ ሰዶምና ገሞራን ይቅር አትልም አለ። 50 ካገኘሁ ይቅር እልልሃለሁ። እንዲህ አለና ደግሞ ፈራና እንዲያው 40ስ ቢሆኑ አለ። 40ም ካገኘሁ 30ስ ቢሆኑ አለ። ኧረ 30ም ካገኘሁ ደስ ይለኛል። መቼም እኔ የምድር ትቢያ ስሆን ከአንተ ጋር መነጋገር ጀምሩ እንዲያው 20ስ ቢገኙ እያለ ስለ ጠፉ ነው። ሎጥና ቤተሰቡ ብቻ ነው የተገኙ፣ እነሱ ተረፉ፣ ሌላው ጠፋ። ጥቂት ሰዎች ስለጠፉ ነው።
በሀገራችን ግን
እንደዚህ አናምንም።
በኢትዮጵያ ምድር ጥቂት የሱ የሆኑ ጠፍተው አያውቁም። አለማወቃቸው የሚታወቀው ማለት ጠፍተው አለማወቃቸውና መኖራቸው የሚታወቀው በኢትዮጵያ ምድር ላይ ስንት ጊዜ ፈተና ተፈራርቋል። ስንት ጊዜ አገሯን እንዳልነበረች የሚያደርግ፣ ስንት ጊዜ ሃይማኖትን የሚደመስስ፣ ስንት ጊዜ ከፊደል የሚያወጣ፣ ስንት ጊዜ ከቋንቋ የሚያወጣ፣ ስንት ጊዜ ታሪክ አልባ የሚያደርግ
ፈተና ተፈራርቋል በምድራችን በሀገራችን።
ግን ያን ሁሉ እግዚአብሔር አሳልፎ
የዮዲትንም አሳልፏል።
የኛ ጌታ የዮዲትንም አሳልፏል፣ የግራኝንም አሳልፏል፣ የዘመነ መሳፍንቱንም አሳልፏል፣ የኢጣሊያውንም ከአንድ ጊዜ ሁለት ጊዜ አሳልፏል፣
የኮሚኒስቱንም አሳልፏል። እንደ ኮሚኒስት ያለ ደግሞ አደጋ ጠላት የለም። እግዚአብሔር የለም የሚል። የኢትዮጵያ ትልቁ ሕዝቡ እኮ ሀብቱ፣ ንብረቱ፣ ጌጡ፣ ውበቱ፣ ጉልበቱ እኮ እግዚአብሔር ነው። አምልኮተ እግዚአብሔር ነው። እጆቻችሁ ወደ እግዚአብሔር ትዘረጋለች ነው እንጂ ወደ ራሻ አላለ፣ ወደ አሜሪካ አላለ። ያን እጅ እኮ ነው መስመሩን የቆረጡብን። አደገኛ ፍልስፍና ነው የነበረ። እሱን ማሳለፈው የጥቂቶች ለቅሶ።
ከዚያም በኋላ የጎሳ ፓርላማ። እስኪ ሰይጣን የሰራውን ስራ የቱን ያህል እንደተጫወተብን፣ አንዱ ለአንዱ መማለድ፣ አንዱ ለሌላው መጸለይ ስላቆመ ስለተረሳለት ፖለቲከኞችን ተጠቅሞ
በጎሳ ፓርላማ የምትመሰርቱ እድሜያችሁ ይቆያል አለ ሰይጣን። ምክንያቱም ለእያንዳንዱ ፓርላማ ፕሬዝደንት ትመሰርትለታለህ፣ ክልል ታደርግለታለህ። በድንበር ሲጣላ አንተ አስታራቂ እየሆንክ ትቆያለህ አለ ሰይጣን።
ይሄ ነው ሰይጣን ያደረገው። ሌላ ምን ይጠቅማል? አያውቁም እንዳንል አሜሪካን ያውቃሉ ጥሩ አድርገው፣ አውሮፓን ያውቃሉ፣ ካናዳን ያውቃሉ ጥሩ አድርገው፣ አውስትራሊያን ያውቃሉ ጥሩ አድርገው፣ የውጭውን ዓለም ያውቃሉ ጥሩ አድርገው። እስኪ አሜሪካ ውስጥ ስንት ጎሳ አለ? ስንት ቋንቋ አለ?
ስንት ባህል አለ። የዲሞክራሲ ቁንጮ የተባለው አሜሪካ ፓርላማውን ለምን በጎሳ አልመሰረተው? የጎሳ ፓርላማ እንዲህ ብትሰራ ጥሩ ነው ብለው አሜሪካኖች ለማንዴላ ሰጡት። አርቀው ይባላል። ስልጣን ሊመራ ሲል እንደተሾመ የአሜሪካ ጥቂቶች ምሁራን አርቀው ሰጡት ይባላል። እኔ እንደሰማሁት መጀመሪያ ራሳችሁ አድርጋችሁ ሊሆንና ከዚያ ወደ እኔ አምጡት ይላል። አይ ጀግና ተመልከቱ። ለምን አሜሪካ ያወቀ የተራቀቀ የሚጠቅመውን የሚያውቅ ነው። ስለዚህ የጎሳ ፓርላማ አገር በትን በሽታ መሆኑን ያውቃል። ስለሚያውቅ እያንዳንዱ ጎሳ ቋንቋውን፣ ባህሉን፣ ሃይማኖቱን፣ ታሪኩን፣ ፊደሉን እንዲጠብቅ እንዲያውም community ውን አጠናክሮ አንድ ሆኖ ያን ስራ ለጀመረ ድጎማ እየሰጠ፣ ገንዘብ እየሰጠ፣ ሞራል እየሰጠ ታሪካችሁን፣ ቋንቋችሁን፣ ባህላችሁን ጠብቋልና አሜሪካ የምትመራው ግን በሁለት ፓርቲ ብቻ በአንድ ፓርላማ ነው። በአንድ ፓርላማ በሁለት ፓርቲ ብቻ ነው። ዲሞክራትና ሪፐብሊካን። ገለልተኛ የሚባለው ዝም ብሎ ለስም ነው፣ ወን ወን የሚል እንጂ የለም።
እነዚህ ሁለቱ ናቸው ይዘው። ስለዚህ እነዚህ ሁለቱ ይሄን ሁሉ ጎሳ፣ ይሄን ሁሉ ባህል፣ ይሄን ሁሉ ቋንቋ አንድ አድርገው ክውን አድርገው ይዘው
ይኸው ዓለምን ይመራል አሜሪካ። 50ውን ሀገር አንድ አድርጎ ዓለምን ይመራል። ይሄን ያዩ ናቸው የኛ ፖለቲከኞች። ይሄ እንደሚጠቅም አጥተውት አይደለም፣ ግን እድሜያቸውን ለማቆየት ያ ነበር ለነሱ። ዲያብሎስ ነው ያቀበላቸው።
ያን ጉልበት ያገኙት ለምንድን ነው? ህዝቡ
የምልጃን ጸሎት ስለተወ ነው። ቤተ ክርስቲያንም ስለረሳቸው
ከልጅነት ጀምሮ የምልጃ የቅዱሳን ምልጃ የአንዱ ለአንዱ መጸለይ ነገር ስለሌለ ፍቅር ከየት ይምጣ? በሚጠፋው ዘር ምክንያት የማይጠፋውን አጣ። የህዝቡን ስሜት በደንብ ደካማ ጎኑን ስላጠኑት ያን ሲያደርጉለት ደስ አለው።
እነዚያ በቃ ፕሬዝደንት የጎሳው ፕሬዝደንት። አሁን እስቲ እንደው ጎንደርን የምታውቁ አሁን ቅማንትና አማራን ውሰዱ እስቲ። አሁን ቅማንትና አማራን አሁን እንዴት አድርጎ ነው መለየት የሚቻለው? ነጭ ጤፍና ቀይ ጤፍ አንድ ላይ ከተደባለቁ በኋላ እንዴት አድርጎ ነው መለየት የሚቻለው? የተዋለደ የተዛመደ አንድ የሆነ አሁን ያን ህዝብ እንደገና ቅማንት እንደዚህ ቋንቋ ነበረ፣ ታሪክ ነበረ፣ ተጎድተሃል እና ለራስህ ክልል ይገባሃል። እነዚህ ደግሞ ጥቂቶቹ እዚህ አካባቢ ያሉት ደግሞ አሃ ይችንማ እኛም ከመንግስት ጋር እንደሆነን ብንገፋባት ይችንማ ብናረግ እዚያ ፓርላማው ወንበር እናገኛለን። እንደገና ደግሞ እኛም ደግሞ እኔ ፕሬዝደንት ሆናለሁ፣ ያኛው እንትን ይሆናል፣ እንደዚህ አይነት ክብር እናገኛለን አሰኛቸው ሰይጣን። ተፋቅረው ይኖሩት።
አሁን ይሄ ነገር አየው ተግባራዊ ቢሆን ኖሮ ክልል ይባልና ከዚያ በኋላ ሰይጣን ምን ሊያደርግ ነው?
ልክ እንደ ኢትዮጵያ ሶማሌና እንደ ኦሮሞ በድንበር ደግሞ ሊያጫርሳቸው። ክፉ ፖለቲካ።
ይሄን ለማድረግ ድፍረት ያገኘው ክፉ መንፈስ፣ ይህን ለማድረግ እንደነዚህ አይነት ፖለቲከኞችን እድል ያገኘው ክፉ መንፈስ ለምንድን ነው?
የምልጃ የአንዱ ለአንዱ መጸለይ መለመን ስለተረሳ፣ መተሳሰብ ስለቀረ፣
በምልጃ መተሳሰብ አለ፣ በምልጃ ትህትና አለ፣ በምልጃ ፍቅር አለ።
መንፈስ ቅዱስ ማየት የሚፈልገው ያን ወገኖች።
ነገር ግን እግዚአብሔር ምን ጊዜም ቢሆን ይችን ሀገር ቸል ብሏት አያውቅም። ለምን? ብዙዎቻችን ብንዘነጋውም
ያልዘነጉ ጥቂቶች አሉት።
የእነሱን እንባ እያበሰ የእነሱን ጸሎት እየሰማ ነው አገሯን እስካሁን እስከ ፊደሏ፣ እስከ ቋንቋዋ፣ እስከ ታሪኳ ያቆያት እሱ ነው። እኛ እኮ የራበን ሕዝብን አንድ አድርጎ በጎሳ የማያለያይ፣ በቋንቋ የማያለያይ፣ በክልል የማያዋጋ ወገኖች፣ አንዱን ከአንዱ ጋር አንዱ ሌላውን በክፉ እንዳያይ የሚያደርግ ያን ነው የጠላን። እኛ እኮ የራበን ፍቅር ነው። ኢትዮጵያውያን ዛሬ የራበን ፍቅር ነው። በሃይማኖትም የራበን ፍቅር ነው።
ይህ ሁሉ የጠፋው የምልጃ ጸሎት ስለተዘነጋ ነው። ታዲያ የምልጃ ጸሎት ተግባራዊ ብናደርግ ኖሮ አባትን በፖሊስ ውጭ አቁሞ ቄሱስ ልቀድስ ይላል። እዚህ ያዳመጣችሁ ነው። ቄሱ ልቀድስ ይላል። የለም። ለምን? የምልጃ ጸሎት እኮ ራስን ዝቅ ማድረግ ነው፣ ትህትና ነው። እንኳን ከጳጳስ ከባልንጀራው በታች ራሱ ለራሱ ሳይሆን ለሌላው ማሰብ ነው፣ ለሌላው መጨነቅ ነው፣ ለሌላው ማልቀስ ነው። አባቱን ውጭ አቁሞ ቅዳሴ ገባ ቄሱ። እያንዳንዳችን በፊቱ እንቆማለን። ለእያንዳንዳችን ዋጋ ከፋይ ጌታ አለ። ስለዚህ አሁን እኔ አንዱን አንስቼ አንዱን ለመተው፣ አንዱን ነቅፌ አንዱን ለማመስገን ሳይሆን የቅዱሳን ምልጃ አመልጦናል። የቅዱሳን ምልጃ ማለት አንዳችን ለአንዳችን መለመን ነው። አሁንም ቢሆን እኛ እነዚህን ሰዎች እንድንጠላ ቃሉ አያዘንም። አባታቸውን ውጭ አቁመው በፖሊስ ስልጣን አለን ብለው ትናንት በእጃቸው የቆረቡ፣ ትናንት ልጆቻቸውን በክህነት ስልጣናቸው ክርስትና ያስነሱ፣ ትናንት የእግዚአብሔርን ቃል በሳቸው የመንፈስ ቅዱስን ቡራኬ ከሳቸው ሲቀበሉ የኖሩ ዕድሜያቸው የገፋ እዚህ ቆመው በሳቸው ሲጨክኑ ብናይ፣ እኔ በዚህ መጥቼ ስለተሰቀለው ብል፣ በኢትዮጵያ አምላክ ብል እንደዚያ ብጠማዘዝ ወይ ፍንክች። አሁን እንግዲህ እነዚህን ሰዎች እንድንጠላ ቃሉ አያዝም። ስለዚህ አሁንም እነዚህን ሰዎች ከመውደድ ጋር እንድንጸልይላቸው ይሄ ነው ቃሉ። የቅዱሳን ምልጃ ማለት ይሄ ነው፣ እንድንጸልይላቸው ነው። አንድ ቀን ወገኖቼ፣ አንድ ቀን ይህን የመለያየት ግንብ አፍርሶ በአንድ ላይ ሆነን እንደቀደመው አብረን አምልከነው አብረን ቀድሰን አብረን ወገኖች ጠበል ጤሪቋን ተሳትፈን እንደ ድሮው እንዲያደርገን ነው መጸለይ ያለብን እንጂ ያለዚያ እኮ አደጋ ነው። ምን አለ ዮሐንስ በመልእክቱ ምዕራፍ 3 ላይ ምን አለ? ወንድሞች ሆይ አለ፣ እኛ ሰው የሆነውን ሁሉ ስለምንወድ አለ ከሞት ወደ ሕይወት እንደተሻገር እናምናለን እናውቃለን። ነገር ግን ወንድሙን የማይወድ በሞት ጥላ ስር ይኖራል። ያዳመጣችሁ ነው። አሁን አቡነ ያዕቆብን ውጭ አቆመው ቀደሱ፣ ከእናንተም ተለይተው መስዋዕት አቀረቡ። በክርስቶስ ስር ናቸው። አሁን በምን ስር ናቸው? በሞት ጥላ ስር ነው። እናንተም ደግሞ እነሱን የምትጠሉ ከሆነ ወይም እኔንም ልጨምረውና ከእናንተ ጋር እኛም እነሱን የምንጠላ ከሆነ በምን ስር ነን ማለት ነው? በሞት ጥላ ስር። ወንድሙን የማይወድ ነፍሰ ገዳይ ነው ነው ያለ። እያነጣጠረ ግንባርን የሚፈረክሰውን የአጋዚ ጦር አይደለም ማየት ያለብን። እዚህም ወንድሙን የማይወድ ነፍሰ ገዳይ ነው የሚል የእግዚአብሔር ቃል። ወንድሙን የማይወድ ነፍሰ እኛ ውጡ ተብለን ነው እንጂ ወደን ስላልሆነ መቼም እኛ መቼስ እኒህ አባትም ተገፍተው ነው አይደለም። ስለዚህ የግድ መቼም ተገፎ እንዲወገድ ቤት እንዳያጡ መጠጊያ እንዳታጡ ማሰቡ ጥሩ ሆኖ ለእነሱ ግን መጸለይ፣ ለእነሱ ከጸለያችሁ እነሱን ከወደዳችሁ ስታገኟቸው ሰላም ካላችሁ ክፉ እንዳይደርስባቸው ካሰባችሁ ያ ነው ጀግንነት ማለት። ያዳመጣችሁ ነው። ክርስትና ማለት ያ ነው። ያለዚያ ግን አሁን ለምሳሌ እነዚህ ሰዎች ከነሱ ጋር አንቀድስም፣ ከጳጳሱ ጋር ያው አንፈልጋቸውም ካሉት ጋር አብረን አንገለገልም ብለው ነው እንግዲህ። ያው ጳጳሱን ከቤት ካልወጡ እንደዚህ ካላሉ በሚል ነው ይመስለኛል። እና እሺ ጳጳሱን በምናይበት መቅደስ እኛ አንገባም፣ ወይ እሳቸው ወጥተው ወይ እኛ ወጥተን ነው ብለው ነው ለብቻ አገልግሎት የጀመሩ። እሺ አቡነ ያዕቆብ መቼም ስለማይቀሩ አያድርግባቸውና ያቆይልንና በሞተ ሥጋ ይለዩን። አቡነ ያዕቆብ መድኃኔዓለም ምሯቸው ገነት ይግቡ። እያዳመጣችሁ ነው። መድኃኔዓለም መሐሪ አምላክ ነው። የእሱ ነው ተስፋ አድርገው የሚኖሩ ገነት ገብተዋል።
እነዚህ ሰዎች ደግሞ የኮሚቴዎችም ባለስልጣኖች ቄሶችም ቆያይተው ይሄዱ። ገነት ስራችን መቀደስ ነው፣ ማመስገን ነው፣ ዝማሬ ነው አይደለ እንዴ? አቡነ ያዕቆብ እነዚያ ሲያዩ የት ሊሄዱ ነው? እስኪ ንገሩኝ። የት ነው የሚሄዱ? አይ እሱ ካለበትማ ብለው ወደ ሲኦል። ካሁኑ ካላማረባቸው፣ ካሁኑ ካላማረብን ከዚያ የሚሰጥ ቪዛ የለም። ቪዛው አሁን አሜሪካ ለመግባት እንኳን ቪዛዋ ተስተካክላ ነው። ዝም ብሎ አይሆን። እንዲያውም አሜሪካ ወገኖች ድንበር ዘሎ መግባት ይቻላል። በመለኮት መንግስት ግን አይቻልም። ፍቅር ቪዛችን መግቢያ መታወቂያው ፍቅር ነው። እኛ ኢትዮጵያውያን ብቻ አይደለም የምንጠላው ሰው መኖር የለበትም። ፕሮቴስታንትም ይሁን ካቶሊክም ይሁን ይሁዲም ይሁን ቡዲስትም ይሁን ኤቲስትም ይሁን ማንኛውንም ሰው እንድንጠላ አልተፈቀደም። ውደዱ ነው የተባለ። ስራቸውን አንወድም፣ አካሄዳቸው መጥፎውን አንወድም። እነሱን ግን መውደድ ማለት ክፉ ቢሆንበት አለመደሰት፣ ቢቸገር መርዳት። ያደመጣችሁ መውደድ ማለት ያ ነው። ስለዚህ ማንም ጠላት እንዲኖረን አያስፈልግም። በተለይም እኛ ኢትዮጵያውያን የአንዲት እናት ልጆች፣ በሃይማኖት የአንዲት እናት፣ በአገርነትም የአንዲት እናት፣ የአባቶቻችን አምላክ አልተወንም፣ አሁንም አይተወንም። ፍንጭ እያሳየን ስለሆነ በጸሎት መበርታት አለብን። ሌላው ቀርቶ ተመልከቱ፣ ጌታን መከተል የቱን ያህል ይኸው ምልጃን ምንድን ያህል እግዚአብሔርን በመምሰልና በጭምትነት ጸጥና ዝግ ብለን እንድንኖር አለ። ቅዱስ እስጢፋኖስ ያን አድርጎታል። ወገኖቹ በድንጋይ እየቀጠቀጡት እየገደሉት ቀና ብሎ ሲያይ በአብ ቀኝ ኢየሱስ ክርስቶስ ቆሟል። ምን አለ? ጌታ ኢየሱስ ክርስቶስ ነው ያለ፣ የሚያደርጉትን አያውቁምና ይቅር በላቸው ብሎ ነው ነፍሴን ተረከብ ያለ። እስጢፋኖስ ምንድን ነው ያለ? የሚያደርጉትን አያውቁምና ይቅር በላቸው። ማን የተናገረው ነው የደገመው? ጌታ የተናገረው ነው የደገመው። በቀራንዮ ጌታ የተናገረውን እስጢፋኖስ ደገመው። እኛም ያን እንድንል ነው መንፈስ ቅዱስ እዚያ ላይ እንዲጻፍ ያደረገልን። ግን አንድ ጥያቄ ልጠይቃችሁ። የሁለቱ ልዩነት ምንድን ነው? ጌታም የሚያደርጉትን አያውቁምና ይቅር በላቸው አለ፣ ደሙ እየፈሰሰ። እስጢፋኖስም የሚያደርጉትን አያውቁምና ይቅር በላቸው አለ፣ ደሙ እየፈሰሰ። ልዩነቱ ምንድን ነው? ይኸው ጌታ የሚያደርጉትን አያውቁምና ይቅር በላቸው ሲል ደሙ እየፈሰሰ፣ ያ የሚፈሰው ደም የኃጢአት ስርየት ነው። ያዳመጣችሁ ነው። ያ የሚፈሰው ደም የኃጢአት ስርየት ነው። የዓለምን ኃጢአት የሚያስተሰርይ ነው። የቅዱስ እስጢፋኖስ የሚፈሰው ደም ግን የሚናገረውን ቃል የሚፈሰው ደም የሰማዕትነት ነው፣ የምስክርነት ነው፣ የፍቅር ነው። የኃጢአት ስርየት አይደለም፣ የቤዛነት አይደለም፣ የአዳኝነት አይደለም፣ የካሳ አይደለም። የእስጢፋኖሱ የሰማዕትነት የምስክርነት። ምንድን ነው ያለ ቅዱስ ጳውሎስ? ከክርስቶስ ፍቅር የሚለየኝ ማን ነው? ረሃብ፣ ስደት፣ ችግር፣ ሰይፍ፣ እርዛት፣ ሞት ነውን ይላል። ያን ነው ተግባራዊ ያደረገው ቅዱስ እስጢፋኖስ። ግን አምላኩ ያደረገውን የተናገረውን ተናገር፣ የሚያደርጉትን አያውቁምና ይቅር በላቸው የሚለው ልመና ኃጢአት ወደሚሰረይበት ወደ ክርስቶስ ደም የሚያደርስ። ለምሳሌ አቡነ ዘበሰማያትን ስንደግም አቡነ ዘበሰማያትን ከዘለቅን በኋላ አባታችን እመቤታችንን እንላለን። ካልን በኋላ እግዚአብሔር ከአንቺ ጋር ነውና ብለን ምንድን ነው የምንለው? እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከኢየሱስ ክርስቶስ ይቅርታ ለምኝልን፣ ይቅርታ ለምኝልን። ምን እንዲያደርግ? ኃጢአታችንን እንዲያስተሰርይልን ያስተሰርይልን ዘንድ። በሌላ አነጋገር ጌታችን ኢየሱስ ክርስቶስ ኃጢአታችን እንዲያስተሰርይልን ለምኝልን። ለምን? የኃጢአት ስርየት በክርስቶስ ደም ብቻ ስለሆነ። የኃጢአት ስርየት በክርስቶስ ደም ብቻ ነው፣ በሌላ የለም። ለምሳሌ ወደ ቤተ ክርስቲያን አሁን ወደዚህ የመጣ ነው። በእመቤታችን ምልጃ፣ በቅዱሳን ተራዳይነት፣ በቅዱሳን መላእክት ቀስቃሽነት አሁን መጣን።
እዚህ አሁን የድንግል ማርያም ምልጃ፣ የቅዱሳኑ ሁሉ ምልጃ፣ የቅዱሳን መላእክት ተራዳኢነት ከዚህ ማድረስ ነው። ያዳመጣችሁ ነው። ከዚህ ማድረስ ነው የእነሱ ድርሻ። ኃጢአታችን እንዲሰረይ ግን እያንዳንዳችን ምን ማድረግ አለብን? ኃጢአታችን እንዲሰረይ እያንዳንዳችን ምን ማድረግ አለብን? ስጋው ደሙ መቀበል፣ ደሙን መጠጣት፣ ስጋው መብላት፣ ስጋው ደሙን መቀበል። ያ ስጋና ደም የማን ነው? የኢየሱስ ክርስቶስ። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም።
ወይኑን አንስቶ ይሄ የአዲስ ኪዳን ለኃጢአት ስርየት የተሰጠ የአዲስ ኪዳን ደሜ ይሄ ነው። ስለዚህ ዋናው ኃጢአታችን የሚሰረይበት መድኃኒት የእሱ ስጋና ደም፣ ያለ እሱ ደም ኃጢአት አይሰረይም። ስለዚህ የድንግል ማርያም የቅዱሳን ሁሉ ምልጃ
ኃጢአት ወደሚሰረይበት ወደ ክርስቶስ ደም ማድረስ እና የቅዱስ እስጢፋኖስ ቋንቋው እኛም ልንለው የሚገባ ነው። የሚያደርጉትን አያውቁምና ይቅር በላቸው ልንል የሚገባ ነው። እና ልጆቻችንን እናለማምዳቸው፣ ከልጅነት ጀምሮ እናለማምዳቸው። ይህን የምልጃ ጸሎት እናለማምዳቸው። አንዱ አባት ልጁን ለካ እንደዚህ አለማምዶታል፣ የጸሎት የምልጃ ጸሎት። እና ለካ ቅንጫ አይወድም ልጁ፣ ሕፃኑ ልጅ ቅንጫ አይወድም። ኧረ ጌታ ሆይ ለኢትዮጵያውያን እንዲህ አድርግላቸው፣ እንዲህ አድርግላቸው፣ እንዲህ አድርግላቸው ሲል ቆየና ክንቸም ቢሆን ስጣቸው። እሱም አይወድም፣ ቅንጫ አይወድም እና ክንቸም ቢሆን ስጣቸው። አንዱን ደግሞ ሳትጸልይ እንዳትበላ እያለ ሁልጊዜ አባቱ አስተምሮታል፣ ሳይጸልይ እንዳይበላ። እና ሁልጊዜ እየጸለየ ነው የሚበላ ያ ልጅ። ልጅ ያስያዙትን እየጸለየ ነው የሚበላ። የቤታቸው ውሻ ሳይጸልይ ሲበላ ያየዋል፣ ምግብ ተሰጥቶት። ኋላ አባቱ አባዬ ለምንድን ነው ቦቢ ሳይጸልይ በላ ይለዋል። አባቱ አላስተማረውም። እኔ አባትህ እኮ አስተምሬህ ነው ይለዋል። እሱ እኔ አባትህ እኮ አስተምሬህ ነው፣ እሱን አባቱ አላስተማረውም እናው ብሎችን ይዟል። የአባቱ ባልንጀራ የምሳ ሰዓት ካለፈ በኋላ ይመጣል። አባቱ ምሳ ጨርሶ ዛሬ ኮምፒውተር ሆኗል መቼም ቢሮ፣ እዛች በላፕታፕ ስራ ይሰራል። የመጣ ባልንጀራውን ምሳ ብላ ብሎ አቅርቦለት ወደ ኮምፒውተሩ ይሄዳል፣ ወደ ስራው ይሄዳል። አሁን ያ ሰው ሳይጸልይ ይበላል። ያ ልጅ ያያል። ሳይጸልይ ሲቆርሰው ሲገበድለው ያይና ወደ አባቱ እየሮጠ ሄዶ አባዬ አባዬ፣ የቦቢ አባት ነው ለካ የመጣው ዛሬ፣ የቦቢ አባት ነው። እንዴት ሳይጸልይ በላ? የእሱ አባት ነው። እና ልጆች ያስያዟቸው ነው። እንግዲህ ወገኖች ልጆቻችንን እንደዚህ እናለማምዳቸው እና እርስ በርሳቸው እንዲተሳሰቡ፣ መጀመሪያ እርስ በርሳቸው እህት ለወንድም ወንድም ለእህት በጸሎት እንዲተሳሰቡ፣ ልክ ዛሬ አሁን ዲያቆን ታሪኩ ሲያስተምራቸው እንደምናየው ከአሁኑ ካለማመድናቸው ጥሩ ኢትዮጵያ ትወጣለች ወደፊት። እና እግዚአብሔር የተመሰገነ ይሁን።